ትምህርት ቤቶች የእውቀት መፍለቂያና የስብዕና መገንቢያ ማዕከላት እንደሆኑ ይታወቃል። ከእውቀት መገብያነት ባሻገር የሰላም እሴት የሚጎለብትባቸው እነዚህ ማዕከላት ተማሪዎች ከባህሪ ጀምሮ ሁለንተናዊ ለውጥ እንዲያመጡ ለማስቻል የሚጫወቱት ሚና ከፍተኛ ነው። የነገ ሀገር ተረካቢ ትውልድ ወጣት በእነዚህ ትምህርት ቤቶች በተረጋጋ ሁኔታና በአግባቡ እውቀት እንዲሸምት ለማስቻል ዘላቂ ሰላምን ማረጋገጥ ወሳኝ ይሆናል። በትምህርት ቤቶች ሰላማዊ የመማር ማስተማር ሂደት እንዲረጋገጥ ለማስቻል በርካታ ስራዎችን መስራትን ይጠይቃል። ከእነዚህ መካከል የሰላም ክበባትን ማቋቋም አንዱ ነው። በሐረር ከተማ ከሚገኙ አንጋፋ ትምህርት ቤቶች ተጠቃሽ ነው። በ1958 ዓመተ ምህረት የተመሰረተው የጀግኖች መታሰቢያ አንደኛና መለስተኛ ደረጃ ትምህርት ቤት።
የጀግኖች ትምህርት ቤት በ1958 የተመሰረተ ትምህርት ቤት ነው። Almost 60 ዓመቱ ልናከብርለት ሂደት ላይ ያለ ነው እና በጣም አንጋፋ ነው። አመሰራረቱም ያው አባቶቻቸው በሶማሌ ጦርነት መስዋዕት ያደረጉ የጀግኖች መታሰቢያ ለእነሱ ልጆች ተብሎ የተሰራ ትምህርት ቤት ነው። በዛን ሰዓት የነበረው ቁጥር በጣም አናሳ ነው። አሁን ግን ብዙ ተማሪዎች ተቀብሎ ያስተናገደ ነው። ቀደም እንዳልኩት ይህ ትምህርት ቤት center of excellence ነው፣ የልምድ መውሰጃ ነው። አሁን እኛ elementary ትምህርት ተማሪዎች ነን። High school መጥቶ ከኛ ልምድ ወስዷል። እንደ ሀረሪ ክልል ልምድ አለ፣ ለእናንተ ማሳየት እንችላለን። በ document የተቀመረው የፓርላማው አደረጃጀት፣ የተማሪው መዋቅር እንዴት ነው የሚደራጀው፣ እንዴት ነው ሰግብሮስ የተገኘ ውጤትስ ምንድን ነው በሚል center of excellence ነን። በዚህ አጋጣሚ ከ private school በሀረሪ ክልል የሚገኙ የግል ትምህርት ቤቶች፣ የመንግስት ትምህርት ቤቶች almost ከ10 በላይ ትምህርት ቤቶች መጥተው እኛ ትምህርት ቤት በግል ልምድ ወስደዋል። ያንም የሰጠንበት document አለን እና center ultimate goal ኣችንም እንደ ክልል ሳይሆን እንደ ሀገር አቀፍ የተሞክሮ ማዕከል ሆነን ለመላው ኢትዮጵያ ልምድ ለመስጠት ነው እያሰብን የምንንቀሳቀሰውና በዚህ ጉዳይ እየሰራን ነው የምንገኘው።
የጀግኖች መታሰቢያ አንደኛና መለስተኛ ደረጃ ትምህርት ቤት በሐረር ከተማ ለሚገኙ ትምህርት ቤቶች ተምሳሌት በሚሆን መንገድ የመማር ማስተማር ሂደቱን ሰላማዊ ለማድረግና የተማሪዎችን ስብዕና ለመቅረጽ በርካታ ተግባራትን እያከናወነ ሲሆን፣ ከቅርብ ዓመታት ወዲህ በትምህርት ቤቱ የተቋቋመው የተማሪዎች መማክርት ወይም ፓርላማ ለዚህ የአንበሳውን ድርሻ እየተወጣ ይገኛል።
ፓርላማውን ለማደራጀት መዋቅር ነው የሚያስፈልገውና መጀመሪያ መዋቅሩን ነው የሰራሁት። መዋቅሩን propose አረኩት። ከዛ ከመዋቅሩ በኋላ ምንድነው ያደረኩት? እያንዳንዱ ሚኒስትሮችን አስቀመጥኩኝ። ሚኒስትሮቹ ስር የማ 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 ክበብ ነው የሚገባው የሚለውን ነገር ክበባቶችን በየሚኒስትሮቹ ስር አቀናጀው ማለት ነው። ክበባቶች ሚኒስትሩ ስር የሚቀናጁት ሚኒስተሩ በዋነኝነት የሚሰራው ስራ በክበብ ላይ ነው የሚሰራው። ክበብ ተሰርቶ ነው የክበቡን ሪፖርት ነው ሚኒስትሩ የሚያቀርበው። ስለዚህ መጀመሪያ የሚደረገው ምንድነው? መዋቅሩን መስራት፣ ከዛ ሲቀጥል ደግሞ ሚኒስትሮቹን ማደራጀት ነው። ሚኒስትሮቹ በዛ ልክ ተደራጁ። ከዛ በኋላ ፓርላማው ወደ ስራ ገባ ማለት ነው። 2016 ላይ ይሄንን ያደረግነው።
የዋናው የትምህርት ዓላማው የትምህርት ጥራትና የተማሪዎች ስነ ምግባር ላይ መስራት ነው። እንግዲህ ያው እንዳልከው በሰላም ዙሪያ ላይ ለመስራት እንደ ጀግኖች መታሰቢያ ትምህርት ቤት አንደኛ የራሳችን የትምህርት ቤቱ አወቃቀር አለን። ያ ምንድነው? የተማሪዎች ምክር ቤት ወይም ፓርላማ የሚባል ነው። እነዚህ ተማሪዎች ምክር ቤት በተማሪዎቹ ተወካዮች የሚመረጡ ሲሆን አጠቃላይ የጉባኤ አባላት አሉት ወደ 36። ከነዛ ውስጥ የተለያዩ ወደ 12 ሚኒስትሮች ተመርጠው ከነዚህ ሚኒስትሮች አንዱ የሰላም ሚኒስቴር፣ የፍትህ ሚኒስቴር የሚል፣ የትምህርት ሚኒስቴር፣ የጤና ሚኒስቴር፣ ገንዘብና ኢኮኖሚ የተለያዩ አደረጃጀቶች አሉ። ቅድም ለማየት እንደቻላችሁት ማለት ነው። እነዚህ እንግዲህ አሁን የሰላም ክበብ በዋነኝነት ምን ይሰራል ብለን ብናይ የሰላም ሚኒስቴር እንደ ትምህርት ቤታችን በተማሪዎች መካከል የአብሮነት፣ የአንድነት እና በጋራ ተሻሽሎ ለመኖር አንጻር በተማሪዎች ላይ የሰላም አስፈላጊነትና የሰላም እሴት ግንባታ ላይ ትምህርት ቤቱ ከሰላም ሚኒስቴር ጋር በመሆን የግንዛቤ ማስጨበጫ ስራዎች እንሰራለን። በተማሪዎች ላይ ደግሞ የምክርና አጠቃላይ በሰላም ዙሪያ ላይ የግንዛቤ ማስጨበጫ ስራዎች እንሰራለን ማለት ነው።
እኔ ወደዚህ ወደ ተማሪዎች መማክርት ወይም ፓርላማ የመጣሁት በ2016 የትምህርት ዘመን ማለትም በአሁኑ አመት ነው የመጣሁት። ተማሪዎች እዚህ ሚኒስቴር ለመሆን መስፈርቶች አሉ። መጀመሪያ ግን ይሄ አሁን እኔ የሰላም ሚኒስቴር ስሆን አሁን በሰላም ዙሪያ የተማሪዎች ተወካይ ሆኜ ነው የምመጣው። ስለዚህ ኃላፊነት መቀበል የሚችል፣ በትምህርቱ ጎበዝ የሆነ፣ በሰዓት አመዳደብ ሁኔታ ራሱ ትምህርቱንና ፓርላማውን እኩል አድርጎ መሄድ የሚችል ተማሪ፣ በቃ ስነ ምግባር ያለው የሚከተሉት መስፈርቶች ናቸው።
የተማሪዎች መማክርት የተቋቋመበት ዋና ዓላማ ተማሪዎች ለትምህርታቸው ይበልጥ ትኩረት እንዲሰጡና የተሻለ ስነ ምግባርን ተላብሰው እንዲንቀሳቀሱ ብሎም ሰላም ወዳድ እንዲሆኑ ለማስቻል ታስቦ ነው።
ዋናው ዓላማው መጀመሪያ ፓርላማው አንደኛ የተማሪ ስነ ምግባር ነው፣ ሁለተኛ ውጤት ነው። ምንም ሌላ ዓላማ አይደለም። ዓላማው ያለው ትልቁ ዓላማዎቹ ሁለቶቹ ግቦች እነዚህ ናቸው። እነዚህን መሰረት አድርገን ነው የጀመርነው። ሲቀጥል ደግሞ ትምህርት ቤቱ በሰላምና በጸጥታ ዙሪያ ወይንም የተማሪዎች ስነ ምግባር ላይ ምን ይመስላል፣ ፓርላማው ምን ስራ ሰርቷል ነው አይደለ? ፓርላማው በዚህ ዙሪያ በጣም ከፍ ያለ ስራ ነው የሰራው። ለምሳሌ የሰላም ሚኒስቴር ትምህርት ቤታችን ውስጥ ሰላምን፣ የተማሪዎችን ሰላም ወጥቶ በሰላም የመግባት የደህንነታቸውን ጉዳይ ይከታተላል። በክበባት ደረጃ ይከታተላል። ሚኒስተሯ ከላይ ትከታተላለች። ከዛ በላይ ደግሞ እኔ ያለው ማለት ነው ከመምህራኖች ጭምር run እያደረገ እኔ ጋር ይመጣል። በዛ ልክ ተማሪዎች እርስ በርሳቸው ሲጋጩ የትም ሳይሄዱ ማለት ነው እዛው በተማሪ በፓርላማው አባላት በስነ ምግባር ማጎልበቻ ክበብ አሁን አለ፣ ማጎልበቻ ክበብ አለ። በዛ በስነ ምግባር ማጎልበቻ ክበብ ውስጥ ይመከራሉ። ያለው ችግር እዛ ውስጥ እየተፈታ ይሄዳል ማለት ነው። ከዛም በኋላ ችግሩ እዛ ጋር ማይፈታ ከሆነ ወደ አማካሪው መምህር ይመጣል። ከአማካሪው መምህር የማይፈታ ከሆነ ወደ እኔ፣ ከዛ እያለ ተዋረዱን እየጠበቀ ወደ ርዕሰ መምህሩ ይሄዳል። በዚህ ደረጃ ነው።
ተማሪዎች መማክርት ወይም ፓርላማ ዋና ዓላማው የተማሪ ውጤትና ስነ ምግባር ላይ ነው። እኔ አሁን በተመደብኩበት ስራ የሰላም ሚኒስቴር ብዙ ስራዎች ይሰራል። ለምሳሌ ከማስታወቂያ ሚኒስቴር ጋር በመተባበር በሚኒ ሚዲያ በእረፍት ሰዓት የተለያዩ ግጥሞችን እናቀርባለን። አባላትን ደግሞ መልምለን አንድ አንድ አድርገን ተማሪዎች ሲጋጩ እንፈታለን። በመምህራንና በተማሪዎች መካከል የተለያዩ ግጭቶች ሲኖሩ እንፈታለን።
እኛ በአጠቃላይ የተማሪዎችን ሰላምና እሴት ለመገንባት አንጻር ትልቁ የምንጠቀመው ተማሪዎችን empower ማድረግ ነው። ያ ማለት የትምህርት ቤቱን አደረጃጀት ወይም የፓርላማ system መጠቀም ነው። በሰላም እሴትን ትልቁ ነገር ዋናው ባለቤቱ ሰላም ነው። ከዚህ ውስጥ ሰላም ለማስከበር ትልቁ አቅም አድርገን የምንጠቀመው ራሳችን ተማሪዎች ነው ማለት ነው። ስለዚህ ተማሪዎች የተማሪ ፖሊስ አለን። ለምሳሌ ተማሪ ፖሊስ ተማሪዎች እንዳያረፍዱ፣ ክፍል ውስጥ እንዳይረብሹ፣ ሌሎች ተማሪዎች ማድረግ ያለባቸው የትምህርት ቤቱን ሕግ ደንብና ስርዓት እንዲያከብሩ፣ ሀገር ወዳድ ፍቅር እንዲሆኑ ከባንዲራ ስነ ስርዓት ጀምሮ፣ ያው እንደሚታወቀው የሀገር ፍቅርን ከመገንባት አንደኛው ትምህርት ቤቶች ዋነኛ ሚና ያላቸው። ስለዚህ ተማሪዎች ከባንዲራ ስነ ስርዓት ጠዋት early morning ከትምህርት ቤት በመገኘት አንጻር በባንዲራ ስነ ስርዓት ይዘው ሰልፍ ገብተው የብሔራዊ መዝሙር ዘምረው ወደ class ሲገቡ ነው በሰልፍ ወደ ክፍል ውስጥ ገብተው፣ ክፍል ውስጥ ደግሞ ያሉ rule ና regulation ኖች አሉ። አንድ ተማሪ ይዟቸው የሚተገብራቸው የትምህርት ቤቱ ሕግና ደንብ አለን። ያንን ቅድሚያ ከወላጅ ጋርም እነዚህ stakeholder የሚባሉ ባለድርሻ አካላት ወላጅ፣ ተማሪና መምህር አሉ። እነሱ ባሉበት ተግባብተን ተናግረን በዛ ዙሪያ ላይ ግንዛቤ ካስጨበጠን በኋላ ሁሉም ተማሪ ደግሞ የዚህ ባወጣው ሕግና ደንብ መሰረት፣ የሕጉ ባለቤት ተማሪዎች ናቸው። አንደኛ በፓርላማ ሕጉ ወጥቶ ይጸድቃል። ያን የጸደቀውን ሕግ ደግሞ የክፍል ውስጥ መተዳደሪያ ደንብ አድርገን እንለጥፈዋለን። ስለዚህ ማንም ለዛ ለወጣው ሕግ የትምህርት ቤቱ አመራር እኔንም ጨምሮ ተማሪዎችንም ያንን ሕግ የመተግበር ጉዳይ አለብን ማለት ነው። ስለዚህ ሰላም ክበብ እንደ ትምህርት ቤታችን አንደኛ የተማሪዎችን ሰላማዊ ትምህርት የመማር ማስተማር ሂደት ይደግፋል፣ ይከታተላል፣ ግንዛቤ የዚህ ተማሪ ትምህርት ቤት ፓርላማ ገና ካወቃቀር ጀምሮ ተማሪዎች የዲሞክራሲ ስርዓትን ግንባታ እንዲያውቁ ተደርጎ በተማሪዎች በምርጫ ነው የሚካሄደው። ምርጫ ካርድ ተዘጋጅቶ የመወዳደሪያ ምልክት አድርገው ሲመረጡ ምን እንደሚሰሩ በሚዲያ ቅስቀሳ አድርገው ማለት ነው። ለዚህ ጊዜ campaign time አላቸው። የራሳቸው ምልክት፣ ኮምፒውተር፣ ብዕር የራሳቸውን ያስቀምጣሉ። እኔ ብመረጥ ደግሞ ነገ ለተማሪውን ምን እሰራለሁ የሚለውንም ያስቀምጣሉ። በዚህ መሰረት የምርጫ ቀን ቆርጠን ተማሪዎች ድምጽ ይሰጣሉ።
ድምፅ ሲሰጡ ቅድም እንዳልኩት በስነ ምግባራቸው የተሻሉ፣ በውጤትም academic performance ኣቸውን በጣም ምስጉን የሆኑ ተማሪዎችን ከዚህ ውስጥ nominate ተደርገዋል ማለት ነው። እነዚህ nominate የተደረጉ ተማሪዎች ጉባኤው 36 ተማሪ ከተመረጠ ከዛ ውስጥ ደግሞ ስራ አስፈጻሚ ቅድም ያያቸው ሚኒስተሮች በሰላም ሚኒስቴር፣ ትምህርት ሚኒስቴር፣ ጤና ሚኒስቴር፣ አረንጓዴ አሻራ ግብርና ሚኒስቴር የተለያዩ መዋቅሮቶችን በሚኒስቴር ደረጃ እንዳገር ያሉትን እንደ መመሪያም እንዲያገለግሉ ብለን እናዋቅራለን።
የሰላም እሴቶችን ለመገንባትና ለማጎልበት ትምህርት ቤቶች ከፍተኛ ሚና እንዳላቸውና በጀግኖች መታሰቢያ አንደኛና መለስተኛ ደረጃ ትምህርት ቤት የተማሪዎች መማክርት መቋቋሙ ለሌሎች ትምህርት ቤቶች ሳይቀር አርአያ መሆን እንዳስቻለው የስምንተኛ ክፍል ተማሪዋና የተማሪዎች መማክርት ዋና አፈ ጉባኤ።
በአፈ ጉባኤነት መስራት ከጀመርኩኝ ቆይቻለሁ፣ ግን በሌላ ሚኒስትር ነበር የምሰራው። በዚህ አመት ነው በአፈ ጉባኤነት መስራት የጀመርኩት። እናም ያው የሰላም ሚኒስትር ከኛ ጋር በተለይ ቅድም ለመጥቀስ እንደሞከርኩት በፓርላማ ውስጥ ትልቅ ትኩረት ወይም ደግሞ ነጥብ የሚሰጠው ሚኒስትር ነው። ምክንያቱም ሰላም ከሌለ ትምህርት የለም፣ ሰላም ከሌለ ሀገር የለችም። ስለዚህ ሰላም በጣም አስፈላጊ ነገር ስለሆነ በጣም ትልቅ ትኩረት ይሰጠዋል በፓርላማችን። እና ያው የአመራረጥ ሂደቱም እንዴት ነው? በትምህርታቸው ጎበዝ የሆኑ ተማሪዎች፣ ጥሩ ውጤት የሚያስመዘግቡ ተማሪዎች እና በስነ ምግባራቸውም ደግሞ በጣም ሀሪፍ የተሻሉ ለሌሎች አርአያ መሆን ይችላሉ ወይ የሚለውን ነገር እሱን እንደ criteria አይተን ነው። ምክንያቱም እዚህ ጋር መጥተው ሲመሩ በትምህርታቸው አርአያ ይሆናሉ፣ በስነ ምግባራቸው አርአያ ይሆናሉ። ስለዚህ እነሱን እያዩ ከኋላ ያለውን ትውልድ እያየን ነው የመረጥናቸው ማለት ነው፣ የተመረጥነው።
የተማሪዎች መማክርት በርካታ ተግባራት ላይ የተሳተፈ ሲሆን በተለይም ሰላማዊ የመማር ማስተማር እንቅስቃሴን ከማረጋገጥ በዘለለ የመደጋገፍ፣ የአብሮነት ስሜቶችን ለማጠናከር አይነተኛ መንገድን የከፈተ ሆኗል።
መምህራኖችም ደግሞ ሁል ጊዜ በየገቡ ሰዓት የሰላምን እንዳው በሀገራችን ባለው ወቅታዊ ሁኔታ አንጻር ሰላም ምን ያህል አስፈላጊ እንደሆነ መገንዘብ ይቻላል። በዚህ አንጻር ሁሉም አስተማሪዎች የሰላም ግንባታ የራሳቸውን አስተዋጽኦ የግንዛቤ ማስጨበጫ ስራዎችን እየሰሩ ይገኛል ማለት ነው። ከዚህ በተጨማሪ ተማሪዎች በተለያየ ምክንያት አሁን በሰላም ክበብ ውስጥ አንድ ብር ለጓደኛዬ በሚል መርህ ደብተርና ብር መግዛት የማይችሉ ተማሪዎች፣ የትምህርት ቁሳቁስ የላቸውን፣ አሁን እንደኛ ትምህርት ቤት የተደረገ ነው ነገር በዚህ ዓመት ራሱ ተማሪዎች እያንዳንዱ ተማሪዎች አንድ አንድ ብር አወጥተው የኛ ትምህርት ቤት number ወደ 1500 ነው። አንድ ብር ለጓደኛዬ በሚል በየሳምንቱ ያወጣሉ። ያን ገንዘብ በመሰብሰብ የተማሪዎችን በአቅምና በኢኮኖሚ ችግር ያለባቸውን የመደገፍ ስራና ተማሪዎችን እርስ በርስ የማስተሳሰር የማዋሃድ ስራዎችን እየሰራ እንገኛለን።
ችግሮችን በውይይት የመፍታት ባህልን ማዳበር ዘላቂ ሰላምን ለመገንባት መሰረት እንደመጣል ይቆጠራል። ከዚህ አንጻር የተማሪዎች መማክርት ግጭቶችና አለመግባባቶች በተማሪዎች መካከል ብሎም ከመምህራን ጋር ቢከሰት የሚፈቱበት ስልት ሌላው ትምህርት የሚወሰድበት ነው።
በፓርላማ ውስጥ 12 ሚኒስትሮች አሉ፣ አራት ደግሞ የበላይ አመራር። ከነዛ መካከል ደግሞ ፍትህና ጸጥታ ሚኒስትርና የሰላም ሚኒስትር በጥምረት ነው የሚሰሩት። ምክንያቱም ሰላም ሲኖር ፍትህ ይኖራል፣ ሰላም ሲኖር ደግሞ ጸጥታ ይኖራል። ስለዚህ በሁለት በጥምረት አንድ ላይ ሆነው ክበብን አንድ ላይ በመሰብሰብ በሚኒ ሚዲያም ደግሞ አንድ አይነት ሀሳብ ስላለው አንድ ላይ በመግባት በሚኒ ሚዲያም በመግባት ደግሞ የተለያዩ ሀሳቦችን ያስተላልፋሉ። እንደገና ደግሞ ግንዛቤም በየክፍሉ እየዞሩ የሚሰጡበትም ጊዜያቶች አሉ፣ ፕሮግራም ተይዞ ማለት ነው።
ተማሪ አንድ ጥፋት ሲያጠፋ የምንመክርበት ሁኔታ አሁን ለምሳሌ እዚህ ጋር የሰላም ክበብ አለ። የሰላም ክበብ አባላት በሰላም ክበብ አባላት ላይ ተማሪዎች በየክፍሉ ተሰራጭተዋል። በየክፍሉ ሲሰራጩ በስነ ምግባር ግድፈት ያለባቸው ተማሪዎች ስማቸውን ያመጣሉ። ተማሪዎቹም ጠርተን ወደኛ እናመጣና ሶስት step ኦች አሉ። እንመክራለን፣ በመቀጠል እናስፈርማለን። ከዛም በኋላ ትምህርት ቤቱ የሚወስደውን እርምጃ እንደ ጥፋቱ አይነት ይወስዳል ማለት ነው። እና ከፍትህ እና ጸጥታ ሚኒስቴር ጋር አንድ ላይ የምንሆንበት ፍትህ ካለ ጸጥታ አለ፣ ጸጥታ ካለ ደግሞ ፍትህ አለ፣ ሰላም አለ። ስለዚህ እንደዛ ስለሆነ አሁን እነሱ ውጪ ላይ የትራፊክ አባላት አላቸው። ያ ከተጠበቀ ሰላም አለ። ስለዚህ አንድ ላይ እየሰራን እንገኛለን ማለት ነው።
ፓርላማው እየሰራ ያለው ሰላም ሲኖር ነው ፍትህ የሚኖረው አይደለ? የሰላም ሚኒስቴርና የፍትህና ጸጥታ ሚኒስቴር በቅንጅት በመሆን ለትምህርት ቤታችን ሰላም በሰላም እንድንማር፣ ትምህርታችንን በሰላም ተምረን አንድ ችግር ሳይኖርብን በሰላም ተምረን ውጤታማ እንድንሆን ነው ይሄን ነገር የሚሰራው የሰላም ክበብ ማለት ነው። የተለያዩ ችግሮች በሚፈጠሩበት ጊዜ በሰላም ክበብና ፍትህን ጸጥታ ክበብ በተቀናጅተው ለትምህርት የተፈጸመውን ችግር በመነጋገር እንዲፈቱት ያደርጋሉ።
ተማሪዎች ሰላም ግንባታ ላይ ምን እንሰራለን የሚል አንደኛ mini media እንጠቀማለን። ለምሳሌ እዛ ፓርላማ ውስጥ የህዝብ ግንኙነት ወይም የ communication አለን። እዛ ውስጥ mini media ለሰላም ሚኒስቴር የራሱን የቻለ ፕሮግራም አለው። በዛ ፕሮግራም ወጥቶ ስለ ሰላም አስፈላጊነት፣ የሰላም ጠቀሜታው ምንድን ነው፣ አብሮ መኖርና አብሮ ተቻችሎ መኖር በውጤት ላይ የሚያመጣው ultimate goal፣ ሰላም ቢደፈርስስ በመማር ማስተማር ላይ ያው እንደምናየው ብዙ ሀገራችን ክፍሎች በሰላም እጦት ምክንያት ተማሪዎች ትምህርት ገበታቸው ላይ መግባባት መማር አልቻሉም። ያንን ሁሉ ግምት ውስጥ በማስገባት example በመስጠት ተማሪዎችን ግንዛቤ እኛ ሳንሆን ተማሪዎቹ በሚዲያ እንዲሰጡ እናደርጋለን። በተጨማሪ ደግሞ external ባለሙያዎችም መጥተው በሰላም እሴት ግንባታ ላይ ከሰላም ቢሮ ጋርም ከክልሉ ከወረዳም ጋር ካሉት በመቀናጀት ትምህርት ቤቱ ላይ በእንደዚህ አይነት ላይ ይገነባል። ሌሎች በሰላም እሴት የሚያደፈርሱ ትምህርት ቤቱ አካባቢ ጫት ቤት፣ ፑል ቤት እንደዚህ አይነት ቦታዎችንም በማጽዳት ተማሪዎቹ ራሳቸው እዚህ አሁን የሚገርምህ እኛን compound ብታይ እዚህ አካባቢ ምንም አይነት ትምህርት ቤቱ በሚፈቅደው distance ላይ የሉ። ቢከፈቱ immediately እኛ እናዘጋለን። ምክንያቱም አንዳንድ ጊዜ እንደዚህ አይነት ነገሮች የሚመጡት ከእንደዚህ አይነት ካልባሌ ቦታ ሱሰኞች ተማሪዎች ሲሆኑ አልባሌ ቦታ ስለሆኑ ይሄንን ከህብረተሰቡ ጋር በመተሳሰር ከህግ አካላት ጋር በመተባበር እያደረግን ነው የምንገናኝና በዚህም አመርቂ ውጤት አምጥተናል።
ግጭቶችና አለመግባባቶችን ማስቀረት ባይቻልም ከመከሰታቸው አስቀድሞ ለመከላከል ጥረት ማድረግ፣ ሲከሰትም በሰላማዊ መንገድ በውይይት መፍታት የሰለጠነ አካሄድ ነው። የተማሪዎች መማክርት በዚህ ረገድ ደረጃውን የጠበቀ አካሄድን በመከተል አለመግባባቶችን እየፈታ ይገኛል።
ይሄ ፓርላማ የትምህርት ቤቱ የጀርባ አጥንት ነው። የተለያዩ ውሳኔዎችን ያስተላልፋል። ይህንንም ያልንበት ምክንያት ለምሳሌ በሰላም ሚኒስትር አማካኝነት በትምህርት ቤቱ የሚያውኩ ተማሪዎችን ወይም ደግሞ ሰላምና ጸጥታውን የማያሰፍኑ ተማሪዎችን መጀመሪያ ይመከራል። ሶስት step ኦች አሉ። ከዛ ይመከራል፣ ይታለፋል። ሁለተኛ ማስጠንቀቂያ ይሰጠዋል። ሶስተኛ ግን እኛ ጋር ነው የሚቀርበው። በፓርላማው በመቅረብ ከዛ የተለያዩ ብይን ውሳኔዎች ይተላለፍበታል ማለት ነው። እኛ አሁን ከዚህ በፊት ሁለት ተማሪዎች ሊባረሩ የደረሱ ተማሪዎችን መልሰናል። ምክንያቱም ተማሪ ከትምህርቱ መስተጓገል የለበትም። ባህሪው ተቀጥቶ ይመለሳል፣ ተመክሮ ይመለሳል። ፓርላማ ድረስ የሚደርሰው ግን final step ነው ማለት ነው። ከዛ መባረር ካለበት እንወስናለን፣ ወይም ደግሞ መቀጠል ካለበት ይወሰናል። ግን እስከ ማባረር ደረጃ አልደረስንም። ምክንያቱም ትምህርት በጣም አስፈላጊ ስለሆነ ተማሪው መስተጓገል የለበትም በሚል ማለት ነው።
በመጀመሪያ የችግሩ መንስኤ ምን እንደሆነ እናረጋግጣለን። ችግሩን መንስኤ ካወቅን በኋላ ከሰላም ክበብ ጋር በመሆን ወደ ፓርላማው እናስገባና ችግር በተፈጠረበት ቀን ለምን ይሄ ችግር እንደተፈጠረ፣ የምን አለመግባባት እንደሆነ በማነጋገር ለምን ይሄ ችግር እንደተፈጠረ እንጠይቃለን። ከጠየቅንም በኋላ ችግሩን በመነጋገር በይቅርታ እንፈተዋለን።
ሃይማኖት ከዚህ በፊት አዝማሚያዎች ተከስቶ ነበር። ያንን ግጭት እንደ ጥሩ አጋጣሚ ለካም እንዲያለ በመውሰድ አሁን ወደ ፍቅር ለውጠው ለምሳሌ የአፍጢር ፕሮግራም በትምህርት ቤታችን ተካሂዶ ተማሪዎች ራሳቸው coordinate አድርገው እዚህ የፈጠሩበት ሁኔታ አለ። እዚህ ሌሎች በዓላት ሲኖሩ ተማሪዎች contribute አድርገው አቅመ ደካማ ለሆኑ ቤት ሰዎች የማደስ በማንም ሰራው ባሉት አደረጃጀቶችና ባሉት ክበባቶች። ስለዚህ ፓርላማው የዚህ ትምህርት ቤት የጀርባ አጥንት ነው። ለእኛም እንደ ትምህርት ቤት አመራር ግብአት የምናገኝበት፣ ውሳኔ ስንሰጥ እነሱ እናሳትፋለን። ለትምህርት ቤቱ የሚያስፈልገው ሌሎች ደግሞ የበጀትም ግልጽነት ካለ ለምሳሌ ትምህርት ቤቱ የተበጀተለት በአግባቡ አውሏል የሚለውን በ communication መሰረት ቦርድ ላይ እንለጥፋለን። እኛም ማናደርግ ከሆነ ተማሪዎች ይጠይቃሉ። ስለዚህ ፓርላማው እና ይሄ አደረጃጀቱ አጠቃላይ በሰላም ይሁን በትምህርትም ይሁን ያሉ አደረጃጀቶች መልካም ናቸው።
በትምህርት ቤቶች ዙሪያ የሚገኙ አዋኪ ድርጊቶችን ለመከላከል የተማሪዎች መማክርት ከሚሰራው ስራ በተጓዳኝ ከሚመለከታቸው የፍትህና ጸጥታ አካላት ጋር በትብብር እየሰራ ሲሆን በዚህም ጥሩ ውጤት ተገኝቷል።
አሁን ትምህርት ቤት አካባቢ ለርሱ ለምሳሌ የፓርላማ እንዳለ ሆኖ የሰላም ክበባት አለ። አሁን ሰላም ክበባት አሁን የጀመርናባቸው በተለይ ከትምህርት ቢሮ ጋር የተጀማመሩ ስራዎች አሉ። አንዳንድ ትምህርት ቤት ሄዶ ማየት ይቻላል።
የሰላም ክበባት በሰላሙ በአብሮነቱ እዛ አካባቢ ያሉ ነገሮች ላይ በርካታ ነገሮችን እየሰሩ ያሉበት ሁኔታ ነው። አሁን ይህንም ሁሉም ትምህርት ቤት አካባቢ ተደራሽ ለማድረግ ከትምህርት ቢሮ ጋር ሰላምና ጸጥታ ቢሮና ትምህርት ቢሮ እየሄደበት ነው ያለው። በጣም ጥሩ ነገርም እያየን ያለን ስለሆነ ይህን ቀጣይነት ያለው ሁኔታ የምንሄድበት ሁኔታ አለ።
ከዚህ ከአደንዛዥ እጽና አንዳንድ አጓጉል የሆኑ ከትምህርት ቤት አካባቢ ከሚገቡ ተማሪን ስነ ምግባር ብልሹ ከሚያደርጉ ተግባራት ጋር የሚሰራው ሚኒስቴር አንደኛው የሰላም ሚኒስቴርና የፍትህ ሚኒስቴር ይባላል። በቅንጅት ነው የሚሰሩት። አንደኛው የሰላም ሚኒስትሮች ስራቸው በትምህርት ቤት አካባቢ የሚያውኩ የመማር ማስተማሩ ስራ ሰላማዊ የሚያደፈርሱ ጉዳዮችን በመለየት ለእኛ ሪፖርት ያደርጋሉ። እኛ ደግሞ ከወረዳው ከሚመለከታቸው የፍትህ አካላት ጋር ተገናኝተን ደብዳቤ ጽፈን እንደዚህ ነገሮች የማስተካከል እርምት የመውሰድ ስራ እንሰራለን ማለት ነው። ስለዚህ ፓርላማው ለእኛም ግብአት ነው። ማንኛውም comment ለዚህ constructive የሆነ idea ለዚህ ግብአት የሚያገለግሉን በፓርላማው መረጃ እየወሰድን እነሱም የውሳኔ ያደርጋል። የህዝብ ጥያቄ ነው። ገባ? ፓርላማው ጥያቄ ማለት የተማሪዎች ጥያቄ፣ ፓርላማው የ1500 ተማሪ ተወካዮች ናቸው። So የእነሱ ጥያቄ ማለት የዚህ ተማሪ ቤት ጥያቄ ነው። የእነሱ ጥያቄ ማለት ደግሞ የወላጅ ጥያቄ ነው ማለት ነው። ስለዚህ ይህን ጥያቄ ያለምንም አንዳች ሁኔታ ወስደን ከሚመለከተው አካል ጋር ተቀናጅተን ችግሩን እየፈታን፣ ችግሩን በመፍታታችን ደግሞ ያገኘነው ለውጥ ምንድነው? የተማሪዎች ስነ ምግባር
ለትምህርት ቤታችን የጀርባ አጥንት ሆኖ የሚሰራ ነው። የትምህርት ቤታችን ተማሪዎች በውጤትና ስነ ምግባር ዙሪያ ላይ በከፍተኛ ደረጃ ይሰራል። ትምህርት ቤታችን ሰላም ሲኖር ነው ሁሉ ነገር የትምህርታችንን መማር የሚችለው አይደል? ፓርላማው ስለ ሰላም፣ ስለተለያዩ ስለ ትምህርታዊ ነገሮች ለተማሪዎችና ከመምህሮቻችን ጋር በመሆን ግንዛቤ እየሰጠን በድሮ የተሰራውን ስራ በፊት ድሮ ምን ያህል ተማሪዎች በፓርላማው እንደነበሩ፣ ምን ያህል ግንዛቤ እንዳያገኙና ትልቅ ደረጃ እንደደረሱ በዚህ ፓርላማ የተነሳ ለተለያዩ ተማሪዎች እና ለእኛም ትልቅ ደረጃ እንደሆነን ትልቅ ግንዛቤ አግኝተናል። ሚኒ ሚዲያ በትክክል እንጠቀማለን። ሰላም ሚኒስቴር የሰራውን ስራ፣ ጸረ ኩረጃ የሰራውን ስራ፣ ፍትህና ጸጥታ የሰራውን ስራ ለተማሪዎቻችን በሚኒ ሚዲያ ነው የምናቀርብላቸው ማለት ነው። የሰራነውን ስራ ምን ያህል ለትምህርት ቤታችን ምን ያህል ስራዎችን ሰርተናል፣ ለትምህርት ቤታችን ምን ያህል ጥሩ ነገሮችን አድርገናል የሚለው በሚኒ ሚዲያ ነው እያቀረብን የምንገኘው።
የጀግኖች መታሰቢያ አንደኛና መለስተኛ ደረጃ ትምህርት ቤት የተማሪዎች መማክርት የሚያሳልፈው ማንኛውም ውሳኔ በተማሪዎችም ሆነ በመምህራን ተቀባይነት ያለውና ተፈጻሚ የሚደረግ መሆኑም ሌላው ጥንካሬው ሲሆን፣ መማክርቱ በሌላ በኩል የትምህርት ጥራትን ለማረጋገጥ እየሰራ ያለውን ስራ እንዲጠናከር የሚረዳው ይሆናል።
ፓርላማ እንደኛ ትምህርት ቤት በጣም ትልቅ ቦታ የሚሰጠው ነው። ምክንያቱም የጀርባ አጥንት ነው ሲባል ሰው ያለ ጀርባ አጥንት ወይም ደግሞ ያለ spinal cord አይንቀሳቀስም። ስለዚህ ምንድነው እኛ የምናስተላልፈውን ውሳኔ፣ እኛ የምናስተላልፈውን ብይን አክብረው ደግሞ ይቀበሉልናል። ምክንያቱም ይሄ በትምህርት ቤት ውስጥ ያለው የአሰጣጥ ቦታ ስለሚሰጡን ነው። ስለዚህ በሌላ ትምህርት ቤትም አሁን እኔ በአንዳንድ ትምህርት ቤት የሰማሁት ምንድን ነው፣ ይሄ እንደዚህ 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 መደረግ የለበትም፣ ስለዚህ በዚህ ሰዓት ይሄ አስተማሪ tutor መስጠት አለበት ምናምን ብሎ ፓርላማ ውሳኔ ሲያስተላልፍ እነሱ ማን ናቸው ምናምን የሚል ነገር አለ። ስለዚህ እንደዚህ መደረግ ሳይሆን እንደኛ ትምህርት ቤት ከኛ ትምህርት ቤት ልምድ ቢወስዱ።
ጸረ ኩረጃ የሚባል ሚኒስቴር አለ። ጸረ ኩረጃ ያው ትምህርት እንደሚታወቀው የትምህርት ስብራት እንደ ሀገራችንም እንደ ክልላችን አለ። ያንን ለመስበር ጸረ ኩረጃ የሚል ክበብ ተቋቁሞ ተማሪዎች ፈተና በሚፈትኑበት ሰዓት ስውር ተማሪዎች በየክፍሉ ይደረጋሉ፣ ተመልምለው ማለት ነው። እነዛ ተማሪዎች አይታወቁም፣ ተማሪ አያውቃቸውም። ግን ማን ነው attempt የሚያደርገው፣ ሙከራ የሚያደርገውን? እና ይህንን በማድረጋችን ተማሪዎች በራስ መተማመናቸው አቅማቸው እየጎለበተ የተማሪዎች ውጤት የተሻሻለ ነው።
የጀግኖች መታሰቢያ አንደኛና መለስተኛ ደረጃ ትምህርት ቤት በሀገር አቀፍ ደረጃም ቢታይ የራሳቸው የተማሪ መማክርት ወይም ፓርላማ ካቋቋሙ በጣት የሚቆጠሩ ትምህርት ቤቶች ተርታ የሚያሰልፈው ነው። በሐረር ከተማ ያሉ ሌሎች ትምህርት ቤቶችም በተለያየ ጊዜ ልምድ ቀስመውበታል።
ይሄ ፓርላማ ሲቋቋም አንድ ተማሪ የሚያገኘው ጥቅም አለ። አሁን እዚህ ጋር እኔ እናንተ አሁን ስናወራ በራስ የመተማመን ችሎታው፣ የተለያዩ ከሰው ጋር የመነጋገር ሁኔታው ይዳብራል። ስለዚህ ለሌላው ትምህርት ቤት ተሞክሮ የሚሆነን ይሄ ነው። እንዲሁም ሌላም ተማሪ ከኛ ትምህርትም ይወስዳል ማለት ነው።
እኛ ትምህርት ቤት ላይ ተመክሮ የወሰዱ ትምህርት ቤቶች አሉ። ለምሳሌ እነ ሃይቴክ መጥተዋል። ከመንፈሳዊ ከዚህ ከጎረቤት መጥተዋል። ተሞክሮ ወስደዋል። አሁን ምንድነው ተሞክሮ ወስደው ሰርተውበታል ወደሚለው ስንሄድ ያው ይህን ያህል ባይሰራበትም ጅምሩ አለ፣ ጅምሩ ነው ያለው።
ለምሳሌ እኔ እንደ ክልልም ያው የክልል ውስጥ የሰላም ቤተሰብ አባል ነኝና እንደ አጋጣሚ ከዛም የተሰጠኝ ነገር አለ የስራ ድርሻ። እሱን ነገር አሁን በወረዳችን ውስጥ ባሉ ትምህርት ቤቶች ላይ እሱን ነገር ለማስፋፋት ጥረት እየተደረገ ነው። ተጀምሯል። Already ጀምረናል በየቦታው። ግን ይሄን ያህል ጠልቀን ገብተንበት ሰርተናል ወይ የሚለው ነገር አልተሰራም። Next ይሄንን እንሄድበታለን ብዬ ነው የማስበው።
ትምህርት ቤቱ በእድሜ ብዛትም ብዙ ያገለገለ በጣም ትልቅ ሰዎችን ያለፈ እነ ዶክተር መቤት፣ ፕሮፌሰር አለማያ ዩኒቨርሲቲ ያሉ በጣም ብዙዎቹ እንደሚታወቁ famous፣ እኔ ምን ጠቅኝ አላለም። አዲስ አበባም አሁን ያሉት ትልቅ ግለሰቦች አሉ ይህን ትምህርት ቤት የቆረቆሩና የእነሱ ትምህርት ቤት ነው። አሁን ትምህርት ቤቱ እንደምታየው ትንሽ የማርጀት ነገር አለበትና የቀድሞ ተማሪዎች እዚህ ተማሩ ይህን ትምህርት ቤት revive ለማድረግ ተጨማሪ የህንፃ ግንባታም ያስፈልገዋል። የሚመለከተው የመንግስት አካልም ትምህርት ቤቱ እንደዚህ አይነት ሞዴል እንደ ሀገር አቀፍ ተሞክሮ ማዕከል ሆኖ ሳለ እሱም በሚመጥነው ደረጃ ህንፃ ተገንብቶለት ጀግኖች እንግዲህ በክልል ሳይሆን በትምህርት ሚኒስቴር ደረጃ የተሸለመ ትምህርት ቤት ነው። በትምህርት ሚኒስቴር ደረጃ እውቅና አለ፣ ሰርቲፊኬት መጥተው የትምህርት ሚኒስቴር በወቅቱ የነበሩት ሚኒስቴር ሽልማት ያውቅንና ትምህርት ቤቱን በሚመጠን ደረጃ ማስፋፊያ ግንባታ እንዲገነባልን፣ ለተማሪዎች ደግሞ መጪው ጊዜ ፈተና የተቃረበ ስለሆነ ትምህርታቸው ላይ ትኩረት ሰጥተው በማጥናት ያን ጥሩ ውጤት እንዲያስመዘግቡ ጥሪዬን አቀርባለሁ።
ፓርላማችን በጣም ለኔ እንደኔ ለፍቼበታለሁ፣ ደክሜበታለሁ። በጣም ሰርተናል። ርዕሰ መምህሩም ሳይቀር ሰርተንበታል። ምንድነው መደረግ ያለበት የሚለውን ነገር ሲሄድበት ያው ከጸጥታና እንትን ዘርፍ ወይንም የሰላም ቤተሰብ የሰላም እሴትን አስጠባቂ ክልሎቹ አሉ። ምናልባት ከነሱ ጋርም ተነጋግረናል። ድጋፍ እንዲደረግላቸው አንዳንድ የመጻፊያ ነገሮች የጽሁፍ እቃዎች አሉ። ለምሳሌ ፓርከር አለ፣ ወረቀት አሉ፣ ግብአት ማጣት ነገር አለ አንዳንድ ጊዜ። ሌላው ደግሞ ምን አለ፣ ያው ፓርላማው ራሱ ፓርላማ ነው ብለን እንትን መስጠት፣ ቦታ መስጠት፣ ቦታ ሰተነው በደንብ እነዚህ ልጆች እንዲጠነክሩ፣ ነገ ሀገር ተረካቢ ትውልድ ስለሆኑ እንዲጠነክሩ፣ አዎ እውቅና፣ yes፣ እውቅና መስጠት፣ እውቅና ሰተናቸው እነዚህ ልጆች ከፍ ከፍ አድርገናቸው ቢያንስ የሻይ ቡና ፕሮግራም፣ ኬክ surprise የሚያደርግ እንደዚህ እንደዚህ አይነት ነገር አድርገው እንዲያደርጉ አሁንም እየነገርኳቸው ነበርና ያው በክልላችን ውስጥ አሉ የሚባል ትምህርት ቤት ነው። I'm sure እኔም አውቀዋለሁ። ትምህርት ቤቱ ከኔ በፊትም ነበረ፣ አሁንም ያው ነው፣ ደረጃውን አልለቀቅም። ስለዚህ ያ ነገር ቢደረግ እላለሁ።
ትምህርት ቤቶች ሰላማቸው የተረጋገጠ የእውቀት መቅሰሚያና ሰላማዊ ትውልድ ማፍሪያ እንዲሆኑ ለማስቻል እንደ ሀረሪ ክልል የተሳካ ስራም ስለመሰራቱ ነው የክልሉ የሰላምና ጸጥታ አስተዳደር ቢሮ የሚያነሳው።
ክልላችን የሚታወቅበት ምንድነው? የሰላም፣ የአብሮነት፣ የፍቅር፣ የመቻቻል ከተማና ክልል መሆኑን በተግባር እያሳየ ያለበት ሁኔታ ነው ያለው። እንደ አጠቃላይ ክልላችን አካባቢውን ሰላም ነው ያለው። ይህን ሰላም ሊመጣ የቻለው ማህበረሰባችን ከኛ ጋር ተባብሮ በተለይ በፈጠርነው አደረጃጀት ላይ ተባብሮ ተሳታፊ ሆኖም ውጤቱንም እያየ ስለሆነ ለራሱ ነው አሁን ሰላሙን እየወጣ ወጥቶ ማታ ሮንዱን እየጠበቀ ያለው፣ ለራሱ ነው አካባቢ ሰላም ላይ ቁጭ ብሎ እየተወያየ ያለው። ስለዚህ ይሄ ነገር ቀጣይነት ባለው ሁኔታ እኛ ጋርም ሆነ በሌላ አካባቢ ቢለመድና ቢቀጥል ኢትዮጵያ ሰላም ትሆናለች የሚል ሀሳብ ነው።